السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም and my bro ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እንዴት ከረማችሁ? እንዴት ሰነበታችሁ? يا ረህማን በናፍቆት እኮ ልሞት ነው በቃ። እናንተም እንደናፈቃችሁ ተስፋ አድርጋለሁኝ። እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። እንግዲህ በአንዳንድ አለመመቻቸት ምክንያት ጠፍቻለሁኝ። ወላሂ ያው ግድ ነው እንግዲህ እናረጋለን፣ እንደፈለግን መሆን አንችልም ሰው ሀገር። ሁላችሁንም እየጠየቃችሁኝ ያላችሁ በተለይ የፍቅር ቤተሰቦች በቴሌግራም በጣም አመሰግናለሁ። ሁላችሁንም አመሰግናለሁ። እየጠየቃችሁ ነው መሆናሽ ጠፋሽ እያላችሁ ነው። በመጀመሪያ የጠፋሁበት ምክንያት ስራ ጠፍቶ ነበር፣ ከስራ ወጥቼ ነበረ። ከዛ በኋላ ስራ አገኘሁኝ፣ እንደማንም በደላላም በምንም ብዬ ስራ አገኘሁኝ። ከሳምንት በላይ ሆነኝ አልሐምዱሊላሂ። ሌላው ደግሞ ያው እንግዲህ ከኢትዮጵያ የጠፋሁበት ምክንያት የዋይፋይ ጉዳይ ነው። Data ሞልቼ ነበረ። Data ቤታቸው ውስጥ አይሰራም። ገጠር አካባቢ ነው የገባሁት። ቤታቸው በተለይ እቃ ቤቱ፣ ሳላ ቤቱና ምኝታ ክላሴ በጭራሽ የለውም። እንኳን አይደለም live ለመግባት ቀርቶ እንደዚህ ቤተሰብ ጋር ለመደወል እዚሁ ራሱ ቤተሰብ እዚሁ ጓደኛ ጋር ራሱ ለመደወል ምንም አይሰራም፣ እንዳለ ጭራሽ አይሰራም። የሚደዋወል ያው ሰዋ ነው። ሰዋ እንግዲህ ማን ሰዋ ሸሪያ የትም ቦታ ይሰራል። Data ውን ትቱና ለመደዋወል ራሱ ይሰራል የትም ቦታ። ግን አሁን ያለሁበት አካባቢ እንዳጋጣሚ ሆኖ ምንም አይሰራም። እንግዳ መቀበያ መጅልስ class ምናምን ትንሽ አንዳንድ መጥቶ እዛ ሄጄ ቤተሰቦቼን አወራለሁ። አንዳንድ ማድረግ የምፈልግ ነገር ካለ ስራዬን ከጨረስኩ በኋላ ወደዛ ሄጄ ነው የምፈጽመው ማለት ነው። Data ሞልቼ ነበረ፣ ካርድ ሞልቼ data ይሰጠኛል ማን ነው እንዴ ልብ ያስጠቅመኛል ብዬ ሙልትን ባረገው ያው ምንም የተፈጠረ ነገር የለም። እዛ class ስሄድ ግን እንደ ሜሴጆች ይገቡልኛል ምናምን፣ የቴሌግራም የዩቲዩብ subscribe ያደረኩ ሁሉም ነገር ይገባልኛል እዛ እንግዳ መቀበያው። እና ደግሞ የመዳም ቅመሞች እንደምታውቁት ብዙዎቻችን ጊዜያችንን የምናጠፋው እቃ ቤት እንደገና ልብስን በመተኮስ ክላሳችን ምናምን ነው። እንግዳ መቀበያ የምንሄድበት ምክንያት ለማጽዳት በሳምንት 3 ቀን ወይም በሳምንት አንዴ ለማጽዳት እንግዳ ሲመጣ ነው ወደዛ የምንሄደው። እና እዛ day to day ሁሌም እየሄዱ እዛ live ለመግባት አይመችም፣ ታውቁታላችሁ። እውነት ሰው ናፍቆኛል፣ ናፍቃችሁኛል፣ ወላሂ ነው የምላችሁ። ሰው መላመድ ከባድ ነው። መጀመሪያ ላይ ስላመድ ኢትዮጵያ መንደር መጥቼ ጨዋታው፣ ሳቁ፣ ሁሉ ነገር አስደስቶ ነበር። አሁን ብቻዬን ስሆን ወላሂ ቅር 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 ነው የምትሉ። ሳቁ፣ ጨዋታው፣ በየ comment ኡ የምንሰጣጠው ነገር፣ የምንሰላለመው ነገር፣ አንዱ ቸግሮት የሆነ መፍትሄ የምንፈላልገው ነገር ሁሉ ነገር ምናምን በጣም የሆነ ውል ውል እያለኝ ነው። ብቻ አልሐምዱሊላህ አላህ ለኸይር ያድርገው ይሄን መጥፋቴንና ይሄን ኔትወርክ አለመስራቱን ለኸይር ያድርገው። እንደገና ደግሞ የወጣንበት አላማ እስከሆነ ድረስ እንግዲህ ስራ ጠፍቷል ሳኡዲ፣ እንደገና ትምህርት ቤትም ስለተዘጋ አሁን ስራ ምናምን ይሄንንም ራሱ በደላላ ነው ያገኘሁት፣ በጀማዓ ጠፍቶ እንግዲህ ምንም ማድረግ አልችልም። ነገሮች እስከሚመቻቹ ያለንን አሚን ብሎ መቀበል ግዴታችን ነው ማለት ነው። እና ውድ ቤተሰቦችዬ እንግዲህ ቪዲዮ ይታይም አይታይም ያው ብዙዎቻችን ዩቲዩበሮች ዋንኪ ያለን ብዙዎቻችን ታልዞርን እንደዚህ ቪዲዮ የምንለቀው ቪዲዮ አይታይልንም እና እንግዲህ ለመዞር አልመቸኝም ማለት ነው። ብቻ እኔ ያለው ለማለት ለሰላምታ ያክል እለቃለሁ ቪዲዮ፣ መጽሐፍ አነባለሁ። እንደምታውቁኝ ክላሴ ስገባ እንዲህ መስመር ሁለት መስመር ሳላነብ አልተኛም። ግን እንደዚህ ብቻዬን እንትን ከምለው ለምን አልጨርሰውም በዩቲዩብ ምናምን ብዬ አስቤያለሁኝ። ያንን መጽሐፍ ይዤ ክላሴ አሁን ክላሴ ገብቻለሁ። አሁን እንደዚህ የምትሰሙትን ድምጽ ማታ የቀረጽኩት ነው ማለት ነው። አሁን ይሄን ድምጼ ለነገ ነው። ለነገ እንግዲህ ጧት ላይ እዛኛው class ሄጄ download ካደረገልኝ አወርደዋለሁ ብዬ ነው አሁን እንደዚህ እንትን የምለው ማለት ነው። እና እንግዲህ እስቲ ህይወትን ተደሰትባት የሚለውን ክፍል 2 ይዤላችሁ መጥቻለሁ። ትንሽ እስኪ ታላበዛባችሁ አብረን እንትን እንላለን ማለት ነው። ህይወትህን ተደሰትባት ክፍል 2 ካቆምንበት እንቀጥላለን ማለት ነው። ነብዩ እከሌ እከሌ በማለት ኢስላምን ቀድመው የተቀበሉና ለኢስላም መጽዋዕትነት የከፈሉ ሰዎችንም ስም ይዘረዝሩለት ጀመር። መጨረሻ ላይ ሊያደርጉት ነው ብዬ በመፍራት ዝም አልኩ ይላል አምር። ተመልከት፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የረቀቀ ጥበባቸውን በመጠቀም እንዴት የአምርን ልብ መቆጣጠር እንደቻሉ። ነብዩ ለሰዎች ደረጃ የሚሰጡት እንደየባህሪያቸው ነበር። ተጽዕኗቸው እያየለና ኢስላምም እየተስፋፋ በሄደ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዒዎችንና ወደ ተለያዩ ጎሳዎች ይልኩ ነበር። ችግር ሲያጋጥምም ጦር ይልካሉ። ዒዲ ቢን ሐቲም አልታኢ ንጉስና የንጉስ ልጅ ነው። ነብዩ ወደ ታኢ ጎሳ ጦር ሲልኩ አዲ ሸሽቶ በጥገኝነት ወደ ሶሪያ ሄደ። የሙስሊሙ ጦር ለማሸነፍ ችግር አልገጠመውም። ምክንያቱም መሪም ሆነ የተደራጀ ጦር የለም። ሙስሊሞች ሁሌም በጦርነት የተሸነፉ ሰዎችን ያከብሩና ስሜታቸውን ይጠብቁ ነበር። የጦርነቱ ዓላማ የአዲ ሰዎችን በሙስሊሞች ላይ የሚያደርሱትን ሴራ ማስቀረት ነበር። ሙስሊሞች ከዳኢ ጎሳዎች የተወሰኑ ሰዎችን ይዘው ወደ መዲና ተመለሱ። ከነዚያ አንዷ የአዲ እህት ናት። አዲ ወደ ሶሪያ መሸሹን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገራቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲ ከእውነተኛው ሃይማኖት መሸሹ አስገርሟቸዋል። ህዝቡን ትቶ እንዴት ይሸሻልን ብለው ራስዎን ጠየቁ። ሙስሊሞች አዲን የሚያገኙበትን መንገድ አልነበረም። አዲ ግን የሶሪያው ኑሮ ሊመቸው አልቻለም። ወደ አረብ ምድር ለመመለስ ተገደደ። መዲና መጥቶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለማግኘትና ከእሳቸው ጋር ሰላም ለመፍጠር ወይም የተወሰነ አይነት መግባባት ለመድረስ ወሰነ። እህቱ ናት ሶሪያ ሄዳ ወደ መዲና ያመጣችው የሚሉም ሰዎች አሉ። አዲ ይህንን ታሪክ ሲናገር እንዲህ ይላል። ከአረቦች ውስጥ እንደኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን የሚጠላ አልነበረም። ንጉስ ነበርኩኝ፣ የክርስቲያን ንጉስ። ስለ አላህ መልእክተኛ ስሰማ እሳቸውን ንቄ ህዝቤንም ትቼ ወደ ሮማውያን ቄሳር ሄድኩኝ። ነገር ግን እዚያ መቆየት አስጠላኝ። እስኪ ወደዛ ሰው ልሂድና ውሸታም ወይም እውነተኛ መሆኑን ልይ ስል አሰብኩኝ። እናም ለመምጣት ወሰንኩኝ። መዲና ስደርስ ሰዎች አዲ ኢብን ሐቲም እዩት፣ አዲ ኢብን ሐቲምን እዩት ይባባላሉ። ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘንድ ደረስኩ። እሳቸው አዲ ኢብን ሐቲም ነህ አሉኝ። አዎ አልኳቸው። ምንም እንኳ አዲ ኢብን ሐቲም ከዚህ በፊት ከሙስሊሞች ጋር የተዋጋና እስላምን ንቆ የተሰደደ ሰው ቢሆንም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሱ መምጣት በጣም ተደስተዋል። ሞቅ ያለ ሰላምታና አቀባበልም አደረጉለት። እጁን ይዘው ወደ ቤታቸው ወሰዱት። አዲ አብሯቸው ሲጓዝ ነብዩ ከሱ በምንም እንደማይበልጡ አሰበ። መሐመድ የመዲናና አካባቢዋ መሪ ሲሆን አዲ ደግሞ የታኢ ተራራና አካባቢው መሪ ነው። መሐመድ የሰማያዊው ሃይማኖት የኢስላም ተከታይ ሲሆን አዲ ደግሞ የሰማያዊው ሃይማኖት የክርስትና ሃይማኖት ተከታይ ነው። መሐመድ ቁርአን የተባለ ቅዱስ መጽሐፍ ሲኖረው አዲ ደግሞ ወንጌል የተባለ ቅዱስ መጽሐፍ አለው። እናም አዲ በሁለታችን መካከል ከወታደራዊ ኃይል በስተቀር ምንም አይነት ልዩነት የለንም ሲልም አሰበ። በመንገድ ላይ ሳሉ ሶስት ነገሮች አጋጠሟቸው። አንድ ሴት መጣችና ያላህ መልእክተኛ ሆይ እርዳታውን እፈልጋለሁ ስትልም ጮኸች። ነብዩ ወደ ሴትየዋ በመሄድ ችግሯን ያዳምጡ ጀመር። የብዙ መሪዎችና ንጉሶች ታሪክ የሚያውቀው አዲ ኢብኒ ሐቲም ያየውን ነገር ከንጉሶችና ከሚኒስትሮች በስተቀር ጋር ማወዳደር ጀመረ። እናም ይህንን አይነት ባህሪ የሚያሳዩ ንጉሶች ሳይሆኑ ነብያቶች ናቸው ሲልም አሰበ። የሴትየዋን ፍላጎት ካሟሉ በኋላ ነብዩ ወደ አዲ ተመለሱና መንገዳቸውን ቀጠሉ። ጥቂት እንደተጓዙ አንድ ሰው መጣና የሆነ ነገር አላቸው። ምን አላቸው? የአላህ መልእክተኛ ሆይ እኔ ብዙ ሀብት አለኝ፣ የተወሰነውን ለድሃ መስጠት እፈልጋለሁ፣ ወይም በርካታ ጥራጥሬዎችና ፍራፍሬዎች አምርቻለሁ፣ ምን ላድርገው ቢላቸው ኖሮ አዲ ሙስሊሞች በጣም ሀብታሞች ናቸው ብሎ ያስብ ነበር። ይልቁንም የአላህ መልእክተኛ ሆይ ረሃብና ድህነት አስቸገረን ነው ያላቸው። ሰውየው የእሱንና የልጆቹን ረሃብ የሚያስታግስበት ነገር አጥቷል። በዙሪያው ያሉ ሙስሊሞችም ምንም ነገር ስለሌላቸው ሊረዱት አልቻሉም። ሰውየው ጥያቄውን ሲያቀርብ አዲ ይሰማል። መልስ ሰጡትና መንገዳቸውን ቀጠሉት።
አሁንም አንድ ሰው መጣና ያላህ መልእክተኛ ሆይ፣ የመንገድ ላይ ዘራፊዎች አስቸገሩን፣ በዙሪያችን በርካታ ጠላቶች አሉን፣ በካፊሮችና በሌቦች ምክንያት ከከተማችን ወጣ ብለን መጓዝ አልቻልንም አለ። ነብዩ በጥቂት ቃላት መልስ ከሰጡት በኋላ መንገዳቸውን ቀጠሉ። አዲ ስላየው ነገር ማሰብ ጀመረ። እሱ ራሱ በህዝቦቹ ዘንድ የተከበረ ሰው ነበር። ሆኖም የሚያሰጋው ጠላት አልነበረውም። ታዲያ በርካታ ሰዎች ይህንን ሃይማኖት ተቀብለዋል። ለምን ደካሞችና ድሆች ሆኑ? ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤት ደረሱና ገቡ። ቤታቸው ውስጥ አንድ ወንበር ብቻ ነው ያለው። ነብዩ አዲን በማክበር ቁጭ በል አሉት። እሱም አይ እርስዎ ይቀመጡ አላቸው። አይሆንም አንተ ተቀመጥ አሉትና ተቀመጠ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአዲና በኢስላም መካከል ያለውን መሰናክል መስበር ጀመሩ። አዲ ሆይ ሰላም ደህንነትን ታገኛለህ አሉት። ስለም ደህንነትን ታገኛለህ አሉት። አዲም እኔ ሃይማኖት አለኝ አላቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካንተ የበለጠ ስለ ሃይማኖትህ አውቃለሁ አሉት። የእርስዎ ስለ እኔ ሃይማኖት ከኔ በላይ ያውቃሉ አላቸው። ነብዩ አንተ የቀሳውስት አይደለህም እንዴ አሉት። የዚህ አይነት የማሳመን ጥበብ ያላቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ክርስቲያን ነህ አይደል በማለት ፈንታ ጠለቅ ብለው ገብተው በሃይማኖቱ ውስጥ ያለውን ቦታ ነገሩት። አንድን ሰው አውሮፓ ውስጥ ቢያገኝህና ለምን ክርስቲያን አትሆንም ቢልህ እኔ ሃይማኖት አለኝ ትለዋለህ። ሙስሊም ነህ በማለት ፈንታ የሻፍዒ ወይስ የህንበሊ መዝሀብ ተከታይ ነህ ቢልህ ይህ ሰው ስለ ኢስላም ጠለቅ ያለ እውቀት እንዳለው ትረዳለህ። ነብዩም ይሄንን ነው ያደረጉት። ከቀሳውስት ነህ አይደል አሉት። በእርግጥም ነኝ ሲልም መለሰ። ጦርነት ላይ ህዝቦች ካገኙት ሞርኮ አንድ አራተኛውን ትወስዳለህ አይደል አሉት። አዎ አለ። ሃይማኖትህ ግን ይሄንን አይፈቅድም አሉት። አይድም በሀፍረት አዎ አይፈቅድም አለ። ከዛም ከመስለም የሚከለክልህ ነገር ምን እንደሆነ አውቃለሁ። ይህንን ሰው የሚከተሉ ደካሞች፣ ጭቁኖችና አረቦችም የናቋቸው ሰዎች ናቸው ብለህ ነው አይደል አሉት። ስለ ሂራ ወይም ኢራቅ ውስጥ የሚገኝ ከተማ ሰምተሃል አሉት። አላየሁም እንጂ ሲወራ ሰምቻለሁ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነፍሴ በእጁ በሆነችው ጌታ እምላለሁ፣ አላህ እነዚያን ነገሮች ያሳካል። ሴት ልጅ በካዕባ ዙሪያ ጧፍ ለማድረግ ማንም ሳትፈራ ከሂራ ተነስታ መካ ትመጣለች አሉ። ማለትም ኢስላም አንድ ቀን ጠንክሮ ሴት ልጅ ያለ ሙሐረም ወይም ያለ ጠባቂ ከሂራ ተነስታ መካ የምትጓዝበት ጊዜ ይመጣል። በመቶዎች የሚቆጠሩ ጎሳዎችን ሲያልፉ ስትመጣ ሊጎዳት ወይም ንብረቷን ሊዘርፋት የሚሞክር አንድም ሰው አይኖርም ማለታቸው ነው። ይሄ የሚሆነው ሙስሊሞች ጠንካራ ስለሚሆኑና ማንም ሰው አንድን ሙስሊም ለመዳፈር ስለማይሞክር ነው። ምክንያቱም ሌሎች ሙስሊሞች ለምን ተነካም ብለው ተረባርበው ይገድሉኛል ብሎ ስለሚያስብ ነው። አዲ ነገሩን በአእምሮው መሳል ጀመረ። አንዲት ሴት ብቻዋን ከኢራቅ ተነስታ መካ ስትደርስ፣ ማለትም ከባህሪ ስልጤናዊ ሰሜናዊ ክፍል ተነስታ የእሱ ህዝቦች በሚኖሩበት በታኢ ተራሮች አድርጋ መካ ስትገባ፣ አዲ በመገረም ለራሱ እኛንና ሌሎች ከተሞቻችን የሚያሸብሩት ወንዶች ወንበዴዎች የት ሄደው ነው አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለምም የኪስራ ቢን ሁርሙዝን ሀብት ትወርሳለህ አሉት። የኢብኑ ሁርሙዝ ሀብት አለ በመደንገጥ። አዎ ኪስራ ቢን ሁርሙዝ በሙሉ በአላህ መንገድ እናወጣዋለን። እድሜ ከሰጠህ አንድ ሰው በመዳፉ ሙሉ ወርቅና ብር ይዞ ይህንን የሚወስድ ሲል የሚቀበለው ሲያጣ ታያለህ አሉት። ማለትም ሀብታም በጣም ተትረፍርፎ ሀብታም ሰው ደቃውን የሚሰጠው ድሃ ቢፈልግና የሚቀበለውን ድሃ የሚያጣ ጊዜ ይመጣል አሉት። ከዛም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጪውን ዓለም በማስታወስ አዲን አስጠነቀቁት። በመጪው ቀን እያንዳንዱ ሰው ከአላህ ጋር ይገናኛል፣ በመካከልም ምንም አይነት አስተርጓሚ ሳይኖር ወደ ቀኝ ሲመለከት ከገሃነም ከእሳት በስተቀር አይታየውም፣ ወደ ግራ ሲመለከትም ከገሃነምና ከእሳት በስተቀር አይታየውም አሉት። አዲ ማሰብ ጀመረ።
እሳቸው አላህ አንድ ነው፣ ሙሐመድ መልእክተኛው ናቸው ከማለት ምን ከለከለህ አሉት። ከሱ የበለጠ አምላክ ታውቃለህ አሉት። አዲም በዛ መንገድ እኔ ማላጋራት ሙስሊም ነኝ። ከአላህ መልእክተኛ በስተቀር የሚጓዙ ጌታ የለም፣ ሙሐመድ ባሪያውና መልእክተኛው ናቸው አለ። የነብዩ ፊት በራ። አዲ ኢብኒ ኻቲም ከብዙ ጊዜ በኋላ ሲናገር አንዲት ሴት ግመል እየጋለበች ማንም ሳይሆን አላህን ብቻ እየፈራች ከሂራ ተነስታ ጠዋፍ ለማድረግ ከአባ ስትመጣ አይቻለሁ። ከቴሳር ቢን ሁርሙዝ ሀብቶች ከከፈቱት ሰዎች አንዱ እኔ ነኝ። ነፍሴ በእጁ በሆነችው ጌታ እምላለሁ። ሶስተኛውን ትንቢትም ይፈጸማል። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተናግረውታል ብሏል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲን በምን አይነት ሁኔታ እንደያዙት አስብ፣ ምን አይነት አቀባበል እንዳደረጉለት። ያለምንም ጥርጣሬ አዲ በአቀባበላቸው ተደምሟል። ጥሩ ባህሪዎቻቸውን በሙሉ አዲ እንዲሰልም ለማድረግ እንዴት እንዴት ተቀናጁ ተመልከት። እነዚህን ጥበባት በሰዎች ላይ ተግባራዊ ካደረግን ልባቸውን በአስደናቂ ሁኔታ መያዝ እንችላለን። በማስተዋልና ከሰዎች ጋር በመግባባት ጥበብ ዓላማችንን ማሳካት እንችላለን። ውድና የተከበራችሁ ቤተሰቦችዬ፣ እንግዲህ ህይወትን ተደሰትባት ክፍል 2 ደስ የሚል ውብ የሆነ ይሄ እኔ መቼም ይሄ መጽሐፍ ፍቅሩ ሊገለኝ ነውና እኔ ብስሚላህ ደስ የሚል ነው። ህይወታችንን በሙሉ የሚዳስስ ነው። ሰላም የሚሰጠን ነው። ከሰዎች ጋር እንዴት በሳቅ በጨዋታ በደስታ በሆነ በቃ ብቻ ያለምንም መጨናነቅ እንዴት ተግባብተን መኖር እንዳለብን የሚያስተምር ነው። እንግዲህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዲን ክርስቲያን ነው ብለው አልሸሹትም። በዛ ላይ ከሁሉም ደግሞ አዲ ሙስሊሞችን ገሏል፣ አጥቅቷል፣ ሙስሊሞችን ለማጥፋት ሞክሯል። እና ይኸው ሁሉ ችለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? አርሂቡ ና ቤት ግባ ብለው ያቺ ቤታቸው ያለች አንቺ አንድ ወንበር እዛ ላይ እሶ ከመቀመጡ በፊት ግን እሱን አስቀምጠው ያ ረህማን ጌታዬ ሱብሃነክ ያ ረቢ፣ ማን ነው እንደዚህ የሚያደርግ? ያ ረህማን ደስ የሚል ነውና ብቻ በአረብ ስራ ደክሜ እፎይ እምልበትና እንደ እፎይ ብዬ የምተኛበት ይህቺ መጽሐፍ ሁለት መስመር ሶስት መስመር ሳነብ ነውና ለምን ማንበቤ ላይ ቀር ለምን በኢትዮጵያ አለቀውም ብዬ ተከስቻለሁ። እንግዲህ በዚህ መልኩ የሚሳካልኝ ከሆነ የሚቀጥል ይሆናል ማለት ነው። ውድ ቤተሰቦችዬ ይሄ ቪዲዮ ከደረሳችሁ like፣ share አድርጉት። ለቤት አዲስ የሆናችሁ ቤተሰቦች ደግሞ subscribe በማድረግ ተቀላቀሉ። ብዙ ነገር ታገኙበታላችሁ። እውነት ብዙ ነገር መስራት የምፈልግበት ቻናል ነው። ያኛው የምታውቁ ቻናል ያኛውን ቻናል ተበላሽቷል ማለት ይቻላል። በዚህ ጠንክሬ እንደምሰራ ተስፋ አደርጋለሁ። ነገሮች እስከሚመቻቹ መልካምን ሁሉ እመኝላችሁ። እኔ እህታችሁ መሪም ነኝ፣ አብሬያችሁ የቆያችሁት ማለት ነውና ደግሞ መጽሐፉን አዳምጣችሁ ወደ ተግባር ቀይሩበት። ከሰዎች ጋር በደስታ በፍቅር ኑሩ። መጽሐፉን እንዳዳመጣችሁት ማለት ነውና እንግዲህ ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁ ይብዛ እላለሁኝ። ቻው ቻው፣ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።